ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች።
ቪዲዮውን አይታችሁታል ብዬ ተስፋ አደርጋለሁ። የአንገት አሻራውስ፣ ሰውነቷ የተተለተለውስ፣ እሱስ ደግሞ ይቅር፣ እንደው ከጣሪያ ላይ አይደለም ወደቀች፣ አንቺም ያልሽው ከማገር ላይ ነው። ቪዲዮ ላይ ሂዳችሁ እዩ። ቆይ ቪዲዮውን ፎቶውን ለጥፏለሁ። ቢጫ ጀርኪን ደርሶበታል። ትንሽ ነው የቀረው። ሕፃን ልጅ ደግሞ ከቢጫ ጀርኪን ከፍ ይላል። የ7 ዓመት ልጅ ማለት ነው። ስለዚህ ፌበን ማገሩ ጋር ትደርሳለች ማለት ነው። ከዛ ማገር ላይ ወድቃ በምንም ተአምር አትሞትም። እቺ ሴትዮ ነፍሰ ገዳይ፣ ቀጣፊ፣ አውሬ ነች። ልክ ሸገሪያንስ በቀደም በየቪዲዮ comment ስር ሄዶ አጸያፊ ነገር ስጽፍ ለነበረው ልጅ
ታንቃ ሞታለች፣ ተገላብኛለች ብላ ነው ፍትህ የጠየቀችው። ለጠየቀችው ፍትህ 25 ዓመት እስራት ባለቤትሽ ላይ ተፈረደ። ይሄም በቂ አይደለም ተብሎ ምናልባት ይሄ ፕሮግራም ለተመልካች ካደረስን በኋላ በጣም ብዙ movement ኦች ተነስተው በማህበራዊ ሚዲያውም በጣም ብዙ ሰዎች ይህን ታሪክ ሰምተው ተቀባብለውት አሁን ተጨማሪ ፍትህ እየተጠየቀ ነው ያለው በዚህኛው side። አንቺ ደግሞ መተሽ አይ የኔ ባለቤት ይሄን ነገር አላደረገም። አሁን አንቺ ከማስረጃውም እነዛ ሁሉ እዚህ ምርመራ ውስጥ የተካተቱ፣ እዚህ ምርመራ ውስጥ የነበሩ እነዛ ሁሉ የህግ አካላት፣ እነዛ ሁሉ የፖሊስ የምርመራ ቡድን፣ ፍርድ ቤት፣ ይሄ ሁሉ ስህተት ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም ስህተት ነው ያልኩህ አሁንም ቢሆን በተጽዕኖ ነው ባለቤቴ የተፈረደበት። ምክንያቱም ያለው ነገር በጣም እንትን ነበረ፣ እለቅሶም ጫጫታም ብዙ ነገር ዋይታ ነበረ። ልጄ በአሰቃቂ ነው የሞተችው እያለች ማለት ነው። አሁንም በተጽዕኖ ነው። ትክክለኛው መረጃ አሁንም ቢሆን ይታይልኝና እንትን አስገድዶ ደፍሮ ትክክለኛ የእውነት እርግጠኛት አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመለክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አለ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር
لله وإنا لله وإنا إليه راجعون። በጣም የምታሳፍሪ ሴትዮ፣ በጣም ህሊና የሌለሽ የትልቅ ትንሽ ነሽ። እሺ፣ እኔ አላከብርሽም፣ እናትን ብትሆኝ አላከብርሽም። በእውነት በጣም ምዘገንኒ፣ በጣም ባለጌ ሴትዮ ነች። የምር ተመልከቱ እንግዲህ የምትቀባጥረውን ሰምታችሁታል። ይሄ በተለይ tag የምትመለከቱት ምልክት ያደረግንበት ህፃን ሄቫ ከዚህ ላይ በክሪሟ ለመታነቅ ብላ ከዚህ ላይ ወድቃ ነው የሞተችው። ተመልከቱ ይሄንን ውሸት፣ ግልጽ አይን ያወጣ ውሸት ማለት ነው። ስታስቡት እንደው በቃ ስታስቢው፣ አንቺ ስታስቢ የኢትዮጵያ ሕዝብ በሙሉ እንደናንተ ደንቆሮ ይመስላችኋል እንዴ? እንዴ ምን አይነት ህሊና ያለው ሰው ነው ከዚህ ላይ አሁን ህፃን የ7 ዓመት ልጅ ከዚህ ላይ ወድቃ ሞተች ቢባል ስታዋት የ2 ወር በእቅፍ የተያዘች ልጅ ነች እንዴ? እስኪ ተመልከቱ ጀሪካኑንና ገመንትኑ እንጨቱ ያለበትን ትንሽ እንኳ ትንሽ ሜትር እኮ ነው ያለው፣ ጀሪካኑ ደርሶበታል። እንዴት የ7 ዓመት ህጻን ልጅ የ7 ዓመት ልጅ ከጀሪካን ላይ ወደቀች እና ሞተች ብትል እንኳን የተሻለ ነው። ከዚህ እንደዚህ አይነት ይሄ ሁሉ እንደው ትንሽ እኮ አታፍርም እንዴ? ባላ ይህን ሁሉ እንደ ይሄንን ለዚህ ውሸት ደግሞ የምታወራውን ሁሉ የምትቀባጠሩትን ሰምታችሁታል። በጣም በእኔ እንጃ ግልጽ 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 ያለ ውሸት ነው የምታወራው። የምር በጣም እኔ እንጃ ያሳፍራል፣ ያሳፍራል። እንደውም እናመሰግንሻለን ነገር አለሙን በጣም ግልጽ አድርገሽ ውሸት እንደሆነ በቃ ሙሉ family ዎችም ከነ ባለቤቷ እጇ እንዳለበት ዝፍቅ እንዳለችበት መታ ግልጽ አድርጋለን ሄዳለች ማለት ነው። የምር መቼም የኢትዮጵያ ፖሊስ ካላችሁ ይሄንን የሰማችሁ ካላችሁ ይችን ሴትዮ ወስዳችሁ ቶሎ ብላችሁ ወደ ባሏ ጋር መሸኘት አለባችሁ። ለምን የሆነው ሁሉ ለ6 ወር የፈጀ ምርመራ 6 ወር ፈጅቶ 25 ዓመት ተፈርዶበት ያ ሁሉ ገደል አስገባችሁ። ለምን ያ ሁሉ ውሸት ነው አለች። ፖሊስ የሰራው ውሸት ነው፣ በግርግር ነው ባሌን ያሰሩብኝ እያለች ነው የመጣችው እና በጣም ያሳፍራል፣ በጣም ያሳዝናል። የእውነት አንቺ የሶስት ልጆች እናት ነሽ፣ ታሳፍሪያለሽ። በጣም በጣም ነው የምታሳፍሪው። ለምን ነገ ጧት የአንቺ ልጆች ምን እንደሚገጥማቸው አታቂም። ይሄ ነገር አንቺ ልጆች ላይ ሆኖ ቢሆን እንደዚህ መተሽ ትቀባጠሪያለሽ? የሆነ economically ችግር ካለብሽ በግልጽ መናገር ነው እንጂ በሰው ቁስል ላይ ባልሽ የሰራው ሳያንስ ደግሞ አንቺ መተሽ እዚህ መቀባጠርሽ። በነገራችን ላይ እሷም በቃ መላው ቤተሰብ family ው እንዳለበት ነው እዚህ ላይ ግልጽ ሆኖ የሚታየው ማለት ነው። ልክ በቃ ግልጽ ሆኖ የሚታየው ማለት ነው። እንዴ መረጃውን ላሳይሽ ምንድን ነው እንደዚህ የታነቀችበት እሳ ከሆስፒታሉ ጀርባ ላይ ያለውን ላሳይሽ ይላታል። አልፈልግም አለች። እንዴ ምን በወጣትና ማየት ትፈልጋለች? እሷ የምትፈልገው ሀላስ አለባብሳ ህዝቡም አለባብሶ እንዲሰማት ነው የምትፈልገው እንጂ መረጃ የሰጣትን መረጃ እንድትቀበላለህ አልገባኝም አላላትም። ምንም አይገባ። ይሄ ሲጀመር እንዴት ይገባል? ግልጽ ያለ ውሸት። እኔ እኮ እንደው አደፋፈሯ ይሄን ሁሉ ረግጣ መምጣቷ ራሱ አንቺማ ከባልሽ ጎን መሰቀል አለብሽ የእውነት። አሁንም ቢሆን ፍትህ ፍትህ ለሄቫ እንላለን። ፍትህ ለሄቫ እናት፣ ፍትህ ለሄቫ እንላለን። የእውነት የእውነት አሁን ላይ በቃ ይቺም ከነ ባሏ ማለት ነው ከነ ባሏ መሰቀል አለባቸው። የእውነት ለምን ነገር አለሙን ግልጽ እያደረጉት ነው የመጡት? ለምን እሷም አለችበት ነገር አለም ውስጥ እንዴ። ከዚህ ላይ ማን ስትወድቅ አይቷታል ይላታል። የ4 አመት ህጻን ልጅ እኮ ነው ያለችው። የ4 አመት ህጻን ልጅ ከዚህ ላይ ወድቃለች ብላ ለፖሊሱ ተናግራለች። ፖሊሱ ደግሞ ያንን መረጃውን አጥፍቶብናል። እንዲህ ምን አይነት ንግግር ነው በአላህ መታ የተናገረችው? በረቢ በጣም ነው ያናደደችኝ የእውነት። እኔ እንጃ ሰሞኑን የሆነውን ነገር እንደገና እንደ አዲስ ነው የከፈተችው እና አንዳንድ የሆነ ነገር አለሙን ለማደባበስ የሚሞክሩ ሰዎችም አሉና በ social media በተለይ በቲክቶክ አዳዲስ አጀንዳ እያመጡ የሄቫን ጉዳይ ለማደባበስ የሚሞክሩ አሉና አሁንም ቢሆን እሷ ሴትዮ እንደውም ጭራሽ የበለጠ ግልጽ እያደረገችው ሄዳለች። አሁንም ፍትህ ፍትህ ለሄቫ እንላለን። ይሄ ሰውዬ ከነመላው ቤተሰቡ ስላለበት አሁንም ቢሆን የእጃቸውን ሳያገኙ
አብሮነት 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 አብሮነት።